ሰላም፣ እንጫወት እስቲ እንደ ልማዳችን። ብዙ ሰዎች አራዳ በሚለው ትርጉም ላይ ብዙ ሲጨቃጨቁ አያለሁ። መዝገበ ቃላቶችን ሁሉ አይቻለሁ። ስለ አራዳ የሚተነትኑትን ነገር አይቻለሁ። በመዝገበ ቃላት ትርጉም ከሆነ አራዳ ማለት ስልጡን፣ ከተሜ እንደማለት ነው እና ነገሮችን መገንዘብ የሚችል፣ አዲስ ነገር መልመድ የሚችል ለማለት የሚጠቀምበት ነው። መዝገበ ቃላት ላይ እንዳየሁት አራዳ በልማድ ሰዎች የሚመስላቸው አራዳ ሲባል መንታፊ ወይም ሌባ ወይ ጮሉሌ የሚመስላቸው አሉ። No፣ እሱ ሌባ ነው። መንታፊም መንታፊ ነው፣ ጮሉሌም ጮሉሌ ነው። አራዳ ማለት የገባው፣ የሚያስተውል፣ ከነገሮች ጋር መሄድ የሚችል፣ አዲስ ነገርን መቀበልና መልመድ የሚችል፣ ራስ ወዳድ ያልሆነ፣ ካለው የሚያካፍል፣ ካጣም ለመጠየቅ የማይሸማቀቅ ማለት ነው። አራዳ ማለት ራሱና ቤተሰቡን የሚያስተዳድር፣ በተቻለው መጠን የሚያደርገውን የሚያውቅ፣ ተገቢ ባልሆኑ ነገሮች ጊዜውን የማያጠፋ፣ ተገቢ በሆኑ ነገሮች፣ አስፈላጊ በሆኑ ነገሮች፣ ለሱና ለሰዎች በሚጠቅሙ ነገሮች ላይ የሚያተኩር፣ ግን ሲያዩት ምንም የማያጋንን፣ የማያካብድ፣ ትልቅ ትልቅ ነኝ ብሎ ማይል፣ ከሰውም አንሳለሁ ብሎ ዝቅ ማይል፣ በአግባቡ የሚኖር ነው አራዳ። አራድነት በመወለድ ብቻ አይገኝም። የሆነ ሰው ከተማ ስለተወለደ አራዳ አይሆንም። ከተማ ተወልዶ አራዳ ያልሆኑ ሰዎች አሉ። የሆነ ሰው ገጠር ስለተወለደም አራዳ አይደለም ማለት አንችልም። ግንዛቤ ነው፣ ቶሎ የመረዳት ጉዳይ ነው። ነገሮችን የማንበብ ጉዳይ ነው። በምናየው ሁኔታ፣ አካባቢያችን ባለው ነገር ላይ ቶሎ ግንዛቤ ወስደን አብዛኛው ሰው የሚወደውን ነገር፣ የሚስማማበትን ነገር መስማማት ማለት ነው። አራድነት መጮህ አይደለም፣ ማጮህም አይደለም። አሁን ተገቢ ያልሆነ አለባበስ አለ አይደለ? በጣም የተጋነነ ጩባ፣ አንገቱ ላይ ትልቅ bracelet፣ ምንድን ነው የሚባለው፣ ሀብል፣ እጁ ላይ ትልቅ bracelet፣ የወርቅ ሰዓት አድርጎ፣ በጣም ወርቃማ መነጽር አድርጎ፣ በጣም ተለቃልቆ ከሄደ ያ ሰውዬ ፋራ ነው። እውነት ለመናገር ፋራ ነው። ምክንያቱም አካባቢውን አይመስልም፣ ይጮሃል ይባላል። እንደዚህ አይነት አለባበስ ይጮሃል ይባላል። ለምን? የሰዎች ትኩረት ለማግኘት የሚጣጣር ሰው አራዳ አይደለም። አራዳ ላለመታየት ነው የሚጥረው፣ እንደውም ላለመታየት፣ አይን ውስጥ ላለመግባት። ምክንያቱም አይን ውስጥ ከመግባት ምንም ጥቅም አይገኝም። ካለመግባት ነው፣ ሙያ በልብ ነውና ካለመግባት ነው እንትን የሚለው። ብዙ ጊዜ አራዳ ባለሀብቶችና አራዳ ያልሆኑ ባለሀብቶች እኔ ሳይ ያስቁኛል። ሀብት በቀላሉ አይገኝም። አንድ ሰው እንግዲህ ወይ ጥሮ ግሮ ወይ የሆነ ነገር አድርጎ ብቻ ሀብት ያገኛል። ሀብት በማግኘቱ አከብረዋለሁ፣ አራዳም ቢሆንም ባይሆንም። ግን አራዶች ሀብት አግኝተው የተጋነነ የሆነ ነገር አያደርጉም። በሰው ፊት ልታይ፣ ልፈራ፣ ልኮፈስ አይሉ። ይሄ ብዙ ጊዜ ልብ ብላችሁ እንደሆነ የሆነ ትንሽ ድርጅት ካላቸው ጃኬታቸውን መኪናቸው ውስጥ ጥለው ገብተው ጃኬቴን አምጣልኝ ብሎ ሰራተኛ የሚልኩ፣ የሆነ የጠጣበትን ብርጭቆ አንስቶ እዛ ጋር ላለማድረግ ና ብርጭቆ አንሳ ብሎ ከሩቅ ሰው የሚጣራ፣ ይህ ሰራተኞቹ ላይ ወይ ወንድሞቹ ላይ overact የሚያደርግ፣ በአካባቢው ሰው፣ በሰፈሩ ሰው ልክ ሀብታም ነው እንዲባል እንዲያሸረግዱለት የሚያደርግ፣ እነዛ አይነት ሰዎች ፋራ ሀብታሞች ናቸው። እነሱ ሀብታቸውን ማሳየት የሚፈልጉት በድሆች መሀል ገኖ በመታየት ነው። አራዶቹ ግን ሀብታሞች ብዙ ለአይን አይታዩም። ከታዩ ግን ጠቃሚ ቦታ ነው የምታያቸው። ቀብር ላይ ታገኛቸዋለህ። ወሳኝ የሆነ የሰፈር ሰርግ ላይ ታገኛቸዋለህ። ለቅሶ ይደርሳሉ። የታመመ ሰው ይጠይቃሉ። እርዳታ ሲሰባሰብ እነሱ በአካል ባይገኙም በተዘዋዋሪ መንገድ እርዳታ ያደርጋሉ። የተነሱበትን አይረሱም። የመጡበትን አይረሱም። አራዳ ባለሀብት ይመቸኛል። ከአራዳ ባለሀብት እንደ ፕሮፌሰር ነው። በቃ ፕሮፌሰር ወይም ደግሞ አንድ የተማረ ሰው ትምህርቱን እንደሚያካፍለው ሁሉ አራዳ ባለሀብትም ሀብቱ የኔ ብቻ ነው አይልም። ሀብቱ ለአካባቢው ሰው፣ ለሚኖርበት መንደር፣ ለወገኖቹ ሁሉ የሚተርፍ ነው። ምክንያቱም ምንም እንዳልነበረ ያውቃላ። የሌሎች ሰዎች contribute በሱ ህይወት ላይ እንደነበረ ያስታውሳል። ልጆች ሆነን እኮ አንዳንዴ ደብተርም የጎረቤት ሰው ይገዛልናል አይደል እንዴ? እስክሪፕቶም የሆነ ዘመድ ይገዛልናል አባታችን ከሌለው። ያን የሚያውቅ ነው አራዳ። አራዳ የተነሳበትን ማይረሳ ነው። አራዳ ሰራተኞችን በአግባቡ የሚይዝ ነው። አንዳንድ ሰዎች እድሜያቸውን ልክ የሰው ሰራተኛ ሆነው ኖሮ የሆነ ቀን የራሳቸው ድርጅት ሲኖራቸው ሰራተኛቸውን የሚያሰቃዩ፣ አንዳንድ ሰዎች እድሜያቸውን ልጅ ሙሉ ከሰው ተከራይተው የሚኖሩ፣ አከራይ ሲሆኑ የተከራዩ ሰዎችን የሚያሰቃዩ። አንዳንድ ሰዎች ባለስልጣን ሲሆኑ ከሰፈራቸው ካደጉበት መንደር ውስጥ ገኖ ለመታየትና ለመንጠር ለመኩራራት በእኔ ሰፈር አትለፉ አይነት ጨዋታ የሚጫወቱ አሉ። እነሱ አራዶች አይደሉም። አራዶች የትም ቦታ አድርጓቸው አንገታቸውን የሰበሩ ናቸው። ዝቅ በማለት ከፍታ እንዳለ፣ ሰውን በማክበር ክብር እንደሚገኝ የሚያውቁ ናቸው። አራዳ ሲባል ዱርዬ የሚመስላቸው ሰዎች አሉ። አይደለም፣ ዱርዬማ ዱርዬ ነው። አራዳ ግን ጨዋ ነው። አራዳ ለእናቱ ውሃ ይቀዳል። አባቱ ከስራ ሲመጣ ምሽት ከሆነ ደጅ ወጥቶ ይጠብቃል። አራዳ እቤት በስራ እህቶቹን ያግዛል። በትምህርቱም ጎበዝ ነው። አራዳ ችግር ካላጎሳቆለው በስተቀር ትምህርቱን አይተውም። አራዳ ትምህርቱን ከተወም ስራ ይሰራል። አራዳ እንዲህ ነው። አራዳ እወዳለሁ። እንደ አራዳ ማንም የለም። ሲያገኝ ያበላሃል፣ ሲያጣ ይጠይቅሃል። አራዳ እንዲህ ነው። ግለኝነት የለም። የጋራ ኑሮ ይኖራል፣ ኑሮውንም ያሸንፋል። ስለ አራዳ ያለኝ የኔ definition ይሄ ነው። የእናንተስ? አመሰግናለሁ። ይመቻችሁ ከሆነ comment ላይ ጻፉልኝ። እግዚአብሔር ይስጥልኝ።